የፖለቲካ ፓርቲዎች በዛሬው የምክክር መድረክ ህገ መንግስትና ህገ መንግስታዊነት በኢትዮጵያ፣ የኢትዮጵያ ፖለቲካ አደረጃጀት ችግሮችና መፍትሄዎቻቸው፣ ዴሞክራሲያዊ ምርጫና የማያግባቡን ታላላቅ አጀንዳዎች በሚሉ ርዕሰ ጉዳዮች ላይ ነው የተወያዩት። ህገ መንግስትና ህገ መንግስታዊነት በኢትዮጵያና የኢትዮጵያ የፖለቲካ አደረጃጀት ችግሮችና መፍትሄዎቻቸው በሚሉት አጀንዳዎች ላይ የመወያያ ጽሁፎች ቀርበዋል። ተሳታፊዎቹም ከቀረቡት ጽሁፎች በመነሳት የጋራና የቡድን ውይይት አካሂደዋል። በቀረቡት ጽሁፎችና በተነሱ ሀሳቦች ላይ እንግዲህ ተጨማሪ ማብራሪያ የሚሰጠን ባልደረባችን ጥበበ ስላሴ ጀንበሩ ውይይቱን ተከታትሎ እዚህ ስቱዲዮ ነው የሚገኘው። ጥበበ፣ እንደምን አምሽተሃል?
እንዴት አመሸህ ሰለሞን?
እንግዲህ በውይይቱ ላይ አንድ የትኩረት አጀንዳ ሆኖ የተነሳው ህገ መንግስትና ህገ መንግስታዊነት ነው። ከዚህ አንጻር በውይይቱ ላይ የተነሱ ሀሳቦች ምንድን ናቸው?
ትክክል። እንግዲህ ለውይይት ከቀረቡ ሀሳቦች መካከል በስፋት በቡድን ውይይት ባረጉበት ወቅት ላይ በርካታ ሁሉንም ነጥቦች ነክተዋቸዋል ማለት ይቻላል። ግን በዋናነት ህገ መንግስትና ህገ መንግስታዊነት የሚለው የተወያዮችን ሀሳብ በስፋት ይዞ ነበር ማለት ይቻላል። እና እንግዲህ እነሱ ቢስተካከል መሆን አለበት፣ መተግበር አለበት የሚሉትን ሀሳብ እንደ ምክር ሀሳብ ነው ያቀረቡትና ካነሷቸው ሀሳቦች መካከል ለምሳሌ ህገ መንግስትና ህገ መንግስታዊ ላይ የምንመለከታቸው ችግሮች አሉ። ለምሳሌ ህገ መንግስቱ በሚገባው ልክ ተግባራዊ እየተደረገ አይደለም፣ የቅራኔ ምክንያትም ሆኗል የሚሉ ሀሳቦች ተነስተዋል፣ እንደዚሁ በውይይታቸው ማለት ነው። ከዛ ባለፈ በአንዳንድ ቦታዎች ላይ የህገ መንግስት ጥሰት ሲኖር በመንግስትና በተለያዩ ፖለቲካ ፓርቲዎች ላይ በሚገባው ልክ ተግባራዊ አይደረግም የሚልም ሀሳብ ተነስቷል። እና ሌላው የተነሳው ሀሳብ ምንድን ነው? ህገ መንግስቱ መሻሻል አለበት። ከ1987 እንግዲህ ከጸደቀበት ጊዜ አንስቶ ሰለሞን እስካሁን ምንም አይነት ማሻሻል አልተደረገበትና በርካታ ነገሮች ተለዋውጠዋልና ዓለም በርካታ ነገሮችን አስተናግዷልና እስካሁን አልተሻሻለምና መሻሻል አለበት። እነዚህን ይሻሻል የሚለውን ጥያቄ የሚያነሱ አካላት የተለያዩ ሀሳቦችን ያነሳሉ። ግን ዋና ዋናው ስንመለከት የጋራ የምንላቸው ነገሮች ላይ እንዴት ይሻሻል፣ መቼ ይሻሻል የሚለው ነገር እንዳለ ሆኖ መሻሻል አለበት የሚለው ከሁሉም የፖለቲካ ፓርቲዎች በቡድን ያደረጉት ውይይት ላይ የተነሳ ነጥብ ነው ማለት እንችላለን። ይህንን ሀሳብ በተመለከተ ጥናት አቅራቢውም እንደዚሁ ሀሳባቸውን ደግፈውታል። ህገ መንግስቱ መሻሻል አለበት የሚል ነገርም ተነስቷል። ከዛ ባለፈ ህገ መንግስቱ ይሻሻል የምንል ከሆነ ከፊታችን የሚመጣ ምርጫ ለሀገር አቀፍ ምርጫ ከዛ በፊት ነው ወይስ በኋላ መሻሻል አለበት የሚለው እንደዚሁ በየቡድኑ የየራሱ መልክ ነበረው። አንዳንድ ቡድኖች ላይ የተነሳው ሀሳብ ከዛ በፊት መሻሻል አለበት፣ የለም ከምርጫው በኋላ መሻሻል አለበት የሚለው ነገር ነው። በዋናነት ግን ህገ መንግስት ውስጥ እንደ ጉድለት የሚነሱ ነገሮች ከመግቢያው ጀምሮ አንዳንድ ሀሳቦች ላይ ለብሔረሰቦች እንጂ ለቡድን እንጂ ለግለሰብ ያን ያህል እውቅና አልሰጠም የሚል ሀሳብ ተነስቶ ነበረ፣ እንደዚሁ በውይይቱ ላይ ማለት ነው። ይህንን በተመለከተና ህገ መንግስቱ ከምርጫው በፊት መሻሻል አለበት ወይስ መሻሻል የለበት የሚለውን የተወያዮቹ ከብልጽግና ዶክተር አለሙ ሲሜና የዚህ ጉዳይ ላይ ጥናታዊ ጽሁፍ ያቀረቡትን ቃሲም አቅራቢው እንደዚሁ ምላሻቸውን ሰጥተዋል። እስቲ እሱን እንከታተልና እንመለስ። እንግዲህ ምናልባት ያዘጋጀነው ድምጽ የደረሰ አይመስለኝም፣ ይቅርታና ከተነሱ ሀሳቦች መካከል ምናልባት ህገ መንግስቱ መግቢያ ላይ በግለሰብ ደረጃ እውቅና ባይሰጥም ወደ ውስጥ ስንገባ በግለሰብ ደረጃ መተግበር ያለባቸው መብቶች፣ ግዴታዎች ምን እንደሆኑ በዝርዝር ይመለከታል። ይህ ሲባል ግን አንደኛውን ጽንፍ አውጥተን ለግለሰብ ብቻ እውቅና መስጠት አለብን የሚለው ነገር አግባብ አይደለም። ለቡድንም ብቻ መስጠት አለበት የሚለው ነገር አግባብ አይደለም። ሁለቱንም በሚያስታርቅ መልኩ ወደ መሀል በሚያመጣ መልኩ መስተካከልም ካለበት በዛ ልክ መስተካከል ነው ያሉት አቶ ሱልጣን ቃሲም ማለት ነው። ከዛ ባለፈ ከህገ መንግስቱ ከምርጫው በፊት በኋላ የሚለው እንደዚሁ ከብልጽግና የመጡት ዶክተር አለሙ ሲሜ እሳቸው ሲመልሱ በነጥብ ነጥብ በ article article መርጠን መመልከት እንችላለን። ማሻሻል የምንችላቸው ጉዳዮች አሉ። ለምሳሌ ህገ መንግስቱ ሙሉ ለሙሉ ይሻሻል ከተባለ እያንዳንዱ ምክር ቤት አጽድቆት አንደኛው የክልል ምክር ቤት የማያጽደቀው ከሆነ ተፈጻሚነት አይኖረውም። ያንን አካሄድ ማንከተልበት ሁኔታ ይኖራል። ለምሳሌ እሳቸው ምንድን ነው በተወሰኑት ምክር ቤቶች 2/3 የማጽደቅ እድል ካለ መሻሻል ያለባቸው በነጥብ ሙሉን አይደለም፣ የተወሰኑ ነገሮች ለምርጫ እንቅፋት የሚሆኑ ነገሮች መሻሻል ካለባቸው እንደዛም ማሻሻል እንችላለን፣ እስከዛ ድረስም መድረስ እንችላለን የሚል ሀሳብ ነው ያነሱት። እንግዲህ ቀደም ሲል እንዳነሳ ነው ሰለሞን ከህገ መንግስትና ህገ መንግስታዊነት በተጨማሪ የኢትዮጵያ ፖለቲካ ፓርቲዎች አደረጃጀት ችግሮቹ ምንድነው፣ መፍትሄውስ ምንድነው የሚለው እንደዚሁ ሀሳብ ተነስቶ ነበረ። የፖለቲካ ፓርቲዎች መደራጀት ከጀመሩበት ከ1950ዎቹ 53 በኋላ ብንመለከት ሰለሞን ሁለት መልክ አላቸው። በብሔር የተደራጁ ፖለቲካ ፓርቲዎች ትመለከታለህ። የማንነትን ወይንም የዜግነትን መሰረት አድርገው የተደራጁ አሉ። አሁን ላይ ስንመጣ ደግሞ በብሔር የተደራጁ አሉ። ይሄም አለና ሁለቱንም አጥፍተን እንትን ማለት አንችልም። ማስታረቅ ይጠበቅብናል። በብሔር ሀሳብ የቆሙትን ወደ አንድ ጎራ ማምጣት ይጠበቅብናል። በማንነት ላይ በዜግነት የተመሰረቱትን ወደ አንድ ቦታ ማምጣት ይጠበቅብናል። ይሄ ለሀገርም መንግስትንም ለመፈተን ያግዛል የሚል ሀሳብ ተነስቷልና በቀጣይም እንደዚህ ቢሆን ብዙ ነገሮችን ማዳን ይቻላል የሚል ሀሳብ ነው የተነሳው። ከዛ ባለፈ የፖለቲካ ፓርቲዎች ውስጥ እንደ ሀገር የምንመለከታቸውን ቅራኔዎች የምንፈታበት መንገድስ ምን ይመስላል የሚለው ነገር እንዲሁ ጥናታዊ ጽሁፍ ቀርቦበት ነበር። እዛ ላይም በቡድንም ውይይት ተደርጎበታል። የተነሳው ሀሳብ ምንድን ነው ሰለሞን? በፖለቲካ ፓርቲዎች ጭምር ነው። ሁሉም ጋር ስንመለከት ያሉትን የቅራኔ አፈታት መንገዶች ችግር አለባቸው። ሀሳብን ወይም ችግርን፣ ልዩነትን ወደ ጠረጴዛ ዙሪያ አምጥቶ ከመፍታት ይልቅ በግጭት ወይም በጦርነት የመፍታት መንገድ እንከተላለን። ይሄ መሆን የለበትም የሚል ሀሳብ ተነስቷል። ከዛ ባለፈም ምንድን ነው ቅራኔ ውስጥ የከተቱን ነገሮች አቅማቸውስ ምንድን ነው የሚመስለው ነገር በቅደም ተከተል አስቀምጠን መወያየት አለብን የሚለው ነገር ተቀምጧል። በዋናነት ግን ቅራኔዎች ካሉ መጀመሪያ ውይይት መቅደም አለበት። ከዛ ባለፈ ህግ ማስከበር መቅደም አለበት። ሶስተኛው እንደው በጦርነት የሚሆን ከሆነ እንደ አማራጭ የምንጠቀመው ነገር አለ። ከዛ ባለፈ ከቅራኔ አፈታት ጋር በተያያዘ ከትግራይ ክልል ምርጫ ጋር በተያያዘ የተነሱ ሀሳቦች ነበሩና ለምንድን ነው መንግስት ቸልተኛ የሆነው፣ እርምጃ መውሰድ አለበት የሚል ሀሳብ ተነስቶ ነበረ። መወሰድ አለበት የሚሉ አካላቶችም ነበሩ፣ እንዲህ በውይይታቸው ያነሱት ሀሳብ ማለት ነው። ከዛ ባለፈ no የለም፣ መንግስት እየወሰደ ያለው ታጋሽነት ሂደቱን ተከትሎ እየሄደ ያለው ነገር የሚደገፍ ነው የሚለው ሀሳብም ተነስቷል። ይህንን በተመለከተ ከብልጽግና ዶክተር አለሙ ስሜ ያሉት አለ። እስቲ እሱን እንከታተልና እንመለስ።
ከህወሓት አንጻር የተነሳው እኔ መንግስት ከጦርነት በመለስ ያሉ ህጋዊ እርምጃዎችን እየወሰደ ነው ያለው። እኔ መንግስት ደክሟል ወይ መንግስት ዝም ብሏል ምለው ላይ አልስማማም። መንግስት አልወስድም ያለው ወይ ደግሞ አልመርጥም ያለው የጦርነት አማራጭን ብቻ ነው። የኃይል አማራጭን እስካሁን እንደ አማራጭ አልወሰደውም መንግስት። ይሄ ምክንያት አለው። ከትዕግስት አንጻር ብቻ አይደለም። አሁን ወደ ኃይል አማራጭ ከሄድን የሚጎዳው ህወሓት ነው ወይ ወይስ የትግራይ ህዝብ ነው? የትግራይ ህዝብ እንደ ማንኛውም የኢትዮጵያ ህዝብ ህዝባችን ነው፣ የዚህ ሀገር ህዝብ ነው። ህወሓት ዶክተር አረጋዊ እንዳለው ግማሹ ሀብት አለው፣ ግማሹ ቤት አለው፣ ምን አለው፣ ነገር ከከፋ ፈርጥጦ ይወጣል። እሳት ከነደደ፣ ትግራይ ውስጥ እሳት ከነደደ በእሳቱ የሚቃጠለው innocent ህዝብ ነው። ስለዚህ ያ አማራጭ የግድ ካልሆነ በስተቀር መንግስት አይመርጠው። ያ አማራጭ ነው የቀረው። ሌሎቹን አማራጭ በሙሉ እየሰማችሁ ነው። ህገ መንግስት የታጣቀሰ ፌዴሬሽን ምክር ቤት፣ የህዝብ ተወካዮች ምክር ቤት እርምጃ እየወሰዱ ነው ያሉት። በጀት ተይዟል። ሌሎች ሌሎች ህገወጥ መንግስት ጋር የሚደረጉ ግንኙነቶች ቆመዋል እና ሌሎቹ ህጋዊ እርምጃዎች በዛው እየተጠኑ እየተጠኑ ይቀጥላሉ። የጦርነት አማራጩን ግን እኔ በዶክተር አረጋዊ ሀሳብ ነው ሙሉ በሙሉ የምስማማው። የግድ ካልሆነ በስተቀር ህዝብን ነው የሚጎዳው።
እንግዲህ ሰለሞን፣ እዚህ የፖለቲካ ፓርቲዎች የጋራ ምክር ቤት ሀገር ውስጥ በሰላማዊ መንገድ ትግል ለማድረግ ያሉ የገቡ ፖለቲካ ፓርቲዎች ሀገር ውስጥ የነበሩትን ጨምሮ ሁሉም ተሳታፊ ነው የሚሆኑበትና ከህገ መንግስቱ ጋር በተነሳው ሀሳብ ላይ የቅቡልነት ጉዳይም ተነስቶ ነበረ። ህገ መንግስቱ የቅቡልነት ችግር አለበት ብሎ በርካታ ነጥቦች ተነስተዋል። ምናልባት ከዛ ጋር በተያያዘ አንዳንዶቹ ለቅቡልነቱ ችግር የሚሆኑት ራሱ ከህገ መንግስቱ ነው የሚመነጨው ብለውም ሲያነሱ ነበረ። የለም አፈጻጸሙ ላይ ሌላም ነገሮች አሉ ብለው የተነሳ ነገር ነበረ። ቅድም እንዳልኩ አካታችነቱ ላይም የቡድን ብቻ ትኩረት ይሰጣል እንደዚህ የሚሉት ነገሮች ነበሩና ከዚህ ጋር በተያያዘም እንደዚሁም ከምርጫ በፊት መሻሻል አለበት የለበትም የሚለውን በተመለከተ እንዲሁ የተዘጋጀ አለ። እሱን እስኪ እንከታተልና እንመለስ።
እዚህ ይህ ህገ መንግስት የብሔር ማንነትን፣ የቡድን ማንነትን ትኩረት ሰጥቶ ዜግነትን really የሚያስፈልገውን ትኩረት አልሰጠም። Even recognize ም አላረገም ከ preamble ኡ ጀምሮ በይዘቱም የሚል ነገር አለ። በእርግጥ የህገ መንግስቱን መሰረት ስንመለከተው የብሔር ማንነትን፣ የራስን እድል በራስ የመወሰን መብት መሰረታዊ አድርጎ ነው የሚወስደው። ግን chapter 3 ጋር ስንገባ ስለ ግለሰቦች መብትም ደግሞ በጣም በዝርዝር ያስቀምጣል። ትልቁ ነገር balance ማድረጉ የቱ ጋ ነው? የብሔር ማንነትንም ገፍተን ዜግነትንም ደግሞ ገፍተን አንችልምና ሁለቱን እንዴት balance ማድረግ ይገባዋል? Balance ኡ የቱ ጋ ነው? ለዚች ሀገር የሚመጥናት balance የቱ ጋ ነው የሚለውን በጣም ሰፊ ውይይት የሚጠይቅ ጉዳይ እንደሆነ ነው ማየት ያለብን።
ለምርጫው የሚያስፈልገን የግድ ምርጫውን ዲሞክራሲያዊና ፍትሐዊ አሳታፊ ለማድረግ ማነቆ የሆነው አንቀጽ የቱ ነው ብለን ብንለየው፣ ፕሮፌሰር እንዳሉት ሁሉም አይደለም የሁሉንም ክልል ምክር ቤት ውሳኔ የሚፈልጉት፣ ሁሉም አንቀጾች አይደሉም። በፓርላማና በፌዴሬሽን ምክር ቤት ብቻ የሚሻሻሉ አሉ። ከክልሎች ወይ 3/4 ምናምን ከወሰኑት የሚሻሻል አንቀጽ አለ። ይለያያል አንቀጹ። አንዳንዱ አንቀጽ የሁሉንም ክልል ምክር ቤት ውሳኔ ይፈልጋል። እንደተባለው የሁሉንም ክልል ምክር ቤት majority እንትን ይፈልጋል። አንዳንዱ ከባድ ከባዱ አንቀጽ ማለት ነው። ከማንነት ጋር የሚያያዝ፣ ከራስ አስተዳደር ጋር የሚያያዙ እንደዛ አይነት ነገሮች።
እንግዲህ ሰለሞን፣ የፖለቲካ ፓርቲዎች የጋራ ምክር ቤቱ የሶስተኛው ውይይት አድርጓል። ከዚህ ቀደም የተለያዩ አጀንዳዎች ላይ ነው እንደዚህ ወደ ብሔራዊ መግባባት የሚያመጡ ሀሳቦች ነው። ምክር ቤቱ የጋራ ምክር ቤቱ ተገናኝቶ እንዲወያይ ይፈለጋል ከምን ጊዜውም በላይ ማለት ነው። ይህንንም ለማሳየት ነው ጠቅላይ ሚኒስትር ዶክተር አብይ አህመድ በጠዋቱ ክፍለ ጊዜ ተገኝተው ውይይቱ መቀጠል እንዳለበት፣ ገንቢ የሆኑ ሀሳቦች፣ ብሔራዊ መግባባትን የሚያመጡ ሀሳቦች ወደ መድረክ እንዲመጡና ለሕዝብ ይፋ እንዲደረጉ ከመፈለግ የመጣ ነውና ተጠናክሮ መቀጠል አለበት ነው የተባለው። ይሄ ምልክቶችም እየታዩ ነው። ከዛ ባለፈ ለዲሞክራሲ ስርዓት ግንባታም መሰረት እየጣለ እንደሆነ አንዳንድ ሀሳባቸውን የሰጡን አካላቶች አሉ።
መልካም፣ ጥበበ ስላሴ ጀንበሩ ለመረጃው በጣም እናመሰግናለን።